ሶሲ።
ሶሲ።
እንዴ ቆይ ለምን አትተውኝም? ደህና የረሳሁትን ነገር እየነካካችሁ ለምንድን ነው የምታመም የምታደርጉኝ?
ይቅርታ ሰዎች፣ ሶሲም እንደዚህ ስለምልሽ በጣም ይቅርታ። ነገሩሽ እኮ አንቺ ምንም እንዳልተፈጠረ ልቦናሽ እያወቀ ለምንድን ነው እንደዚህ የምትሆኝ?
ኧረ እንዴት መሆን እንዳለብኝ እየነገርከኝ ነው።
እሺ እሺ ሶሲ፣ በጣም ይቅርታ።
ለምን ይቅርታ ትጠይቂያለሽ? ይቅርታ የሚያስጠይቅ ጥፋት እኮ አላጠፋሽም።
ነው ሄኖክ፣ እንደዛ ነው የምታስበው? ገና ለገና ቤቴ ነው የምትኖረው፣ ምንም መሄጃ የላትም ብለህ ነው አይደል እንደዚህ የምትለው?
ለምን እንደዚህ ትያለሽ ሶሲ? ይቅርታ የሚያስጠይቅ ጥፋት አልሰራችም፣ ለምን ይቅርታ ትጠይቃለሽ ነው ያልኩት።
እውነቱን ንገረኝ፣ ትወደኛለህ ነው ወይንስ ጫና እያሳደርኩብህ ስለሆነ ነው አብረኸኝ እየሆንክ ያለኸው?
ሶሲ።
ቶ ሁኔታ ነግሮኛል። ነገውኑ ይሄንን ቤት ትቼ ልወጣለሁ። እሺ፣ እንደዚህ ነፃነትን እንደነፈኩ አልገባኝም ነበር።
የባሰው መጣ። ቆይ ምንድን ነው እየሆንሽ ያለሽው?
ሶሲ፣ ምንድን ነው የምታወሪው? ለምንድን ነው ስለመሄድ የምታወሪው?
ሁለት ንግስት አንድ ቤት አይኖርም እኮ ዜማዬ። ወይ እንደ ሰራተኛ ተቀመጪ ካለኝ ጊዜው እስኪያልፍ ድረስ የራሴን ቤት ተከራይቼ እስከወጣ ድረስ እንግዲህ እቀመጣለሁ። ሌላ ምን አደርጋለሁ?
Hello፣ አቤት። ምን? የት ሆስፒታል? እሺ መጣሁ።
ምንድን ነው ችግር አለ?
ፍቅር።
ፍቅር ምን ሆነ?
ከሰው ጋር አጣልቶ ሆስፒታል ገብቷል የሚሉኝ።
ምን?
Hello ነኝ ማን ልበል? አጎቴ ምን አጋጠመው? እሺ መጣሁ።
አንተ ደግሞ ምን ሆንክ?
አጎቴ ችግር አጋጠመኝ ብሎ በሰው አስደወለልኝ።
ዛሬ ምን አይነት ቀን ነው?
በቃ አንተ አጎት ጋር ሂድ፣ እኔ ፍቅር ጋር እሄዳለሁ። አዲስ ነገር ካለ እንደዋወል።
እሺ።
በቃ እኔም ከሄኒ ጋር እሄዳለሁ።
ዜማ፣ አንቺ ደግሞ ከያሬድ ጋር ሂጂ እሺ።
አንቺን ለማን ጥዬ ነው የምሄደው?
እኔ ምን እንዳልሆን ነው? አሁን እኮ በጣም ደህና ነኝ፣ ተሽሎኛል።
አጎቴ ምን ሆናል?
ምን ሆንክ? ምንም።
ምንም ሳትሆን ነው እንደዚህ ያስጨነቀ?
መሆንማ የሆነ ነገር ሆኛለሁ።
ምንድን ነው? ምን ሆነ ነው? ንገረን እንጂ።
እንትን ቤት ፖሊስ ወይ የህግ አካል መጥቶ ነበር።
ሰውየው ስለምን ፖሊስ ነው የምታወራው?
ምን ነው አንተ ደግሞ ፖሊስ አታውቅም እንዴ?
ተይው፣ ዝም ብለህ እኔ መጨቃጨቅ ፈልገህ ነው እንጂ እንደ ፖሊስ አታውቅም።
የሰራኸው ወንጀል ካለ ፖሊስ መምጣት አያስፈልገውም። እኔ ራሱ ነው አሳልፌ የምሰጥህ።
እንደ አንተ አታደርገውም አይባልም እኮ ታደርገዋለህ አንተ።
አንተ እውነትም ወንጀል ሰርተሃል እንዴ?
ሲያዩ ግን ወንጀል የሰራ ነው የምትመስለው።
ማ እኔ ምን? ኧረ እኔ አልሰራውም እንዴ! ምን ሆነ ነው? እኔ አልሰራውም።
ቀልድ አይደለማ።
በል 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 ተው እንዴ! ስትፈልግ ወደ ቤት መሄድ ትችላለህ።
ታዲያ ብቻችንን ነው እንዴ ወደ ቤት የምንመለሰው?
ምን ነው ትፈራላችሁ እንዴ?
ዛሬ ግን ባህሪ ሁሉ ግራ ያጋባል።
ምንም ግራ የሚያጋባ ነገር የለም። ተወኝ እንግዲህ።
በቃ የምን ጭቅጭቅ ነው የምትጨቃጨቁት? የምትፈልገው መረጃ ካለ እኔን ጠይቀኝ፣ እኔ እሰጥሃለሁ።
ሶስዬ አፌ ቁርጥ ይበልልሽ።
ይሄ ደግሞ ከመቼ የጀመረ ፍቅር ነው?
አሁን ነዋ የእህቴ ልጅ ሲክደኝ ይኸው እሷ ተገኘች።
እሺ ምንድን ነው የፈለገው?
ሄኖክ አጭር ጥያቄ እኮ ነው የጠየቅኩ። የህግ አካል ቤት ውስጥ መጥቶ ነበር ወይ?
ምንም የህግ አካል አልመጣም አልኩ እኮ።
በቃ እንሂድ፣ ወደ ቤት እንሂድ። ኑ ኑ።
እንኳን ደህና መጣችሁ። በጣም ጨንቆኝ ነበር።
የጨነቅሽ አትመስልም። ለምን መጣችሁብኝ ይመስላል።
አጎቴ።
ምነው እንዴ? የመሰለኝ መናገር አልችልም እንዴ?
አይገርምም? እኔም የፈለግከውን መናገር የምትችል ነበር የመሰለኝ።
ቆይ ግን እኔ ችግር ገጥሞኝ እነሱ ሮጠው ሲመጡ አንቺ እና እህትሽ የት ነበራችሁ?
አታያትም እንዴ? አሟታል እኮ።
ምን ነው እሷ አፍ የላትም? በእሷ አፍ ላውራላት አልክ
እኮ።
ዜማ አልመጣችም? አንቺ
ስልኳ ዝግ ነው ስደውልላት።
ፍቅር እንዴት ሆኖ ይሆን?
ተረፈ እንዴ?
ተረፈ ማለት አልገባኝም።
አይ ቅድም እኮ ከሶሲ ጋራ ስለሱ ስታወሩ ስለሰማው ነው መሰለኝ።
እና ተረፈ እንዴ ይባላል?
ተረፈ እንዴ ብሎ ካልጠየቀ ሞተ እንዴ ይበል እንዴ ታዲያ?
ቆይ እስቲ ለያሬድ ልደውልለት። ሀሳቤ ብትንትን ስላለ ምንም ላስበው አልቻልኩም።
የእሱም ስልክ ዝግ ነው ስሞክርለት ነበር።
በቃ የእሱም የእሷም ስልክ ካልሰራ እያስታመሙ ነው ወይንም ደግሞ እየተካከሙ ነው የሚሆነው። አትረብሿቸው።
እየተካከሙ ነው ስትይ አልገባኝም። አጎቴ ምን ነው ሳክብኝ? ያልገባኝን መጠየቅ አልችልም እንዴ?
ምናልባት መርፌና ክር ሆነው ከሆነ ብላ እኮ ነው ሶሲ። አይደል እንዴ ሶሲ?
ያ በትክክል።
አያስቅም፣ ደስ አይልም። ማንም ሰው በእህቴ እንዲቀልድባት አልፈቅድም። እሺ።
ምን ያለበት ምን አይችልም አሉ። ይኸውልሽ እዚህ ከኛ ጋር ከምትዳረቂ በሽታሽን ብታክሚው ለአንቺም ቢሆን ለእኛም ጥሩ ነው አይደል እንዴ?
ሀና ተረጋጊ እንጂ በቀላሉ አትናደጂ።
ቀላል ነገር እንኳን አይደለም፣ ግን በስንቱ ተቃጥዬ እችለዋለሁ ብዬ ነው።
አሁን አሁን ሶሲ ካጎቴ ጋር አንድ አይነት ሆናብኛለች።
እኔም እንደዛ እየተሰማኝ ነው፣ ግን ደግሞ እንዲህ እያልኩ እንዲደብርህ አልፈልግም።
ይገባኛል። እነሱን ታያቸው። አንቺ ግን እስከሚሻልሽ ድረስ ራስሽ ጠብቂ እሺ። እንደዚህ አይነት ጸብ ውስጥ ደግሞ አትግቢ።
ጸቡን እኮ ብሸሸውም ተከትሎኝ እየመጣ ነው እንጂ እኔ ምንም አይነት ችግር አልፈልግም።
አውቃለሁ።
ችግር በሄድኩበት ሁሉ እየተከተለ አስቸገረኝ። ብዙ መልሼም ልኖራቸው የማልፈልጋቸው ህይወቶች አሉ።
ሁሉም ሰው ከኋላው ሊረሳው የሚፈልገው አስቀያሚ ታሪክ አለው። የአንቺ ከማናችንም የተለየ አይደለም ለማለት ነው።
አንተም የማትወዳቸው ያለፉ ጊዜያቶች ነበሩ ማለት ነው።
የተመቸኝ ብቻ ነው የሚመስለው።
አዎ።
ሁሉም መጽሐፍ ሽፋኑን ይመስላል ማለት እኮ አይደለም።
ገባኝ።
ምን ገባሽ?
ህይወት እየገባችኝ ነው። ፈርተን ስንሸሸግም ጣፈንታ ተከትላ የገባንበት ገብታ እያገኘችን ነው።
አንቺም በዕጣ ፋንታ ታምኛለሽ ማለት ነው?
ድሮ ድሮማ ጣፋንታን በራሴ እጆች ብቻ የምጽፋት ነበር የሚመስለኝ።
እሱ እኮ የእኛ ሞራል ለመጠበቅ የምንጠቀመው ተረት ተረት እኮ ነው።
እንጂ እጣ ፋንታን እኛ መጻፍ አንችልም በሚለው ትስማማለህ?
አይ፣ የሚችሉ ሰዎች ይኖራሉ። እኔ ግን በብዙ ነገር ተስፋ እየቆረጥኩ ይመስለኛል።
በምንድን ነው ይህን ያህል ተስፋ የቆረጥከው? ደግሞስ እጣ ፈንታንና ተስፋ መቁረጥን ምን አገናኘው?
በጣም ይገናኛሉ እንጂ የወደድነውን ለማግኘት ስንሞክር እኮ ዕጣ ፋንታችን እየጻፍን ነው የምንሄደው።
ተስፋ ያስቆረጠህን ነገር ግን ባቅ በጣም ደስ ይለኛል።
እሱማ አንቺም አይተሸዋል እኮ።
አይተሸዋል? ምን አሁን ሳሎን የተፈጠረውን ነገር ነው?
ተይው፣ የሆነ ቀን ታሪክ አድርገን እናወራዋለን።
በጣም ይቅርታ ጨቀጨቅኩ አይደለ?
እኔ ራሱ ነገሩን አወሳሰብኩታ። አሁን ገብተሽ እረፍት አድርጊ።
እሺ፣ ደህና እደር።
እንዴ ተይኝ እባክሽ። እንዴ እጄ ላይ ጦስ እኮ ሆኖብኝ ነበረ። ይሄ ጦሰኛ።
ቆይ ምን አጣልቷቸው?
አንቺ ነሻ።
ማለት አንቺ ነሽ?
እንዴ ያወራነውን ይስማ ይስማ አላቅም። አቅፌሽ ሳውራሽ እንደ ከካም ፍየል ጥግ ጥጉን እየሄደ ሳይመለከተን አይቀርም።
እሺ ከዛስ?
ምን ከዛ አለው? መጣና አፍጥጦ እጅ ትከሻ ላይ ምን ይሰራል አለኝ። የኔ እጅ እሷ ትከሻ ላይ የፈለገውን ቢያደርግ አንተ ምን አገባ ምን አባ ገባ ብዬ ጮኩበታ።
ወይ ጉድ! እሺ ከዛስ?
እኔማ ጸብ ለማረጋጋት አስቤ በቃ ከፍቷት ላረጋጋት ነው አልኩት። እንዴ ነብር ሆኖ ይኸው ልነግርሽ አልችልም። ምንድን ነበር ያለኝ? አዎ አንገቷ ስር ሽቷን ጠረኗን እየማቅ ምንድን ነው የምትሰራው አላለኝም?
አንገቷ ማለት?
እሱ ነዋ።
ይሄ ነው እንዲያጣላችሁ?
ኧረ ገና መች ሰማሽ? ይኸውልሽ የሆነ ነገር እያደረጋችሁ አይቻችኋለሁ፣ ለሄኖክ እነግረዋለሁ አላለኝም መሰለሽ? ከዛ ቦግ አላለብኝም። ከመሬት አንስቼ እላይ ሰማይ ላይ አድርሼ ፈጠፈጥኩታ።
አሁን እኮ ሆስፒታል ነው ያለው።
ኧረ ምን አባቱ እዛው በቀረልኝ አንድ ዳቀለልልኝ ማለት ነበር።
እኔ የምልህ ብሩን ተቀበልክ እንዴ?
የምን ብር?
ቅድም 100 ምናምን ሺህ ምናምን ስትለኝ አልነበር እንዴ?
ወይ ምን ቀዥቃዣ ጦሰኛ ልጅ እንደው ነገሬን ሁሉ ጊዜን ሁሉ አልበላብኝም። ከዛ ሰውየው ጋር እኮ መሄድ ቀረው። ይኸውልሽ ይኸው እኔ ልሙትልሽ ቃል የገባሁልሽን ከምሬ ነው አደርግልሻለሁ። አንቺ ግን ያው ልትንከባከብኝ ይገባል። እሺ?
ኧረ እንዳታስብ፣ አሁን እኮ አጋሮች ሆነናል።
Thank you.
እስኪ ያን የምወደውን ዘፈን ተጫውችልኝ።
አንተ ደግሞ መሽቷል እኮ እንዴ! ኃላፊ አግዳሚ ምን ይለናል?
እንዴ ምን ይሉሻል? ያው በድምፅሽ ተደመው ቆመ ቢያዩ ነው።
ሌላ ቀን አልኩ። አንተ ደግሞ
ስወድሽ ለእኔ ስትይ።
እሺ ምን ትቀጣለህ?
ደስ ያለሽ።
ደስ ያለኝን ምን ልቅጣ መሰለህ? ምን ትቀጣለህ?
እንዴ መጀመሪያ ዝፈኝልኝ እንጂ።
እኮ መጀመሪያ ምን እንደምቀጣ ላስብበታ። በኋላ ዘፍኜ ስጨርስ ብረሳውስ?
አታምኚኝም ማለት ነው?
እሺ።
ነገን ላየው እጓጓለው፣ በሊድ ዛሬ ጠግቤያለው። ከእንግዲህ መቼም ላትመጣ ደህናውን በሌላ መጣ። በልሸኝኝ በሰላም ልሂድ ልጀምር የነገን መንገድ።
እኔ የምልህ ቆይ እስቲ አንድ ጥያቄ ልጠይቅህ።
ደስ ያለሽን ጠይቅኝ። እንዴ ማስፈቀድ እኮ አይጠበቅብሽም።
ቆይ ግን ስንት ዓመት ነው?
ትንሽ ነው እንዴ፣ 28 30 ከዛ አይበልጥም። እንዴ ልጅ እኮ ነኝ።
ከምር ግን ስንት ነው?
ምን ነው ምን ነሳቅሽብኝ?
ከዩኒቨርሲቲ የወጣህበትን እኮ አይደለም ያልኩ። የምር ግን አንድ 55 ምናምን አይሞላም?
እንዴ እንኳን እኔ እናቴም 55 አትሆንም። ይኸውልሽ እኛን እግዚአብሔር ሲፈጥረን ልጅ አድርጎ ነው የፈጠረን። ይህንን ሁለት ሽበት አይተሽ ነው አይደለም? እውነቴን እኮ ነው የምልሽ። ይኸው በንዴትና በአንዳንድ ነገሮች ነው እኮ ይህን ሽበት ያበቀልኩት።
የምር ግን ጥሩ ኮሜዲያን ይወጣሃል።
ምን መድረኩን የሚሰጠን ሰው አጣን እንጂ እሱማ አድርገነው ነበር።
ሞክር ሞክር፣ ከምር መሳካቱ አይቀርም።
እሱማ መሞከር የት ይቀራል ብለሽ ነው። በባሌም በቦሌም ብዬ አሳካዋለሁ።
ባይሆን እኔም አግዝሃለሁ።
እንደዛማ ከሆነ በባሌም በቦሌም መዞር አይጠበቅብኝም ማለት ነው።
ምን እንደሚያስጨንቀኝ ታውቃለህ?
ያሰብሽውን አለማሳካት አይደል? ምን ነው ዝም አልሽ?
ሳልነግርህ እኮ ነው የምትረዳኝ።
እና ታዲያ እኔ ካልተረዳሁሽ ማን ይረዳሻል?
አያት እዛ ጋ ያለችውን ኮከብ?
አዎ፣ ብቻዋን ተገጥላ ያለችው አይደል?
እዛ ጋር ደግሞ ተሰብስበው የተቀመጡትን ኮከቦች ተመልከታቸው። ስብስባቸው፣ ህብረታቸው፣ ድምቀታቸው ደስ አይልም?
በጣም።
ያቺ ብቻዋን የተነጠለችው ኮከብ ግን ብዙም አትታይም። ከጠፋችን ብቻዋን ነው የምጠፋው። እራሷ ለራሷ ነው የምታበራው። አብሯት የሚያዳምቃት አንድም አጋር ኮከብ የለም።
አልገባኝም። ምን ለማለት እንደፈለግሽ ግልጽ ታደርጊልኛለሽ?
አየህ፣ የኛም ህይወት እንደዚህ ነው። አንዳችን ለአንዳችን ድምቀት መደጋገፍ ካልቻልን እዛ ጋር እንዳለችው ኮከብ ጊዜያችን ሲያልቅ እንጠፋለን።
እንዴ እና ይሄ ነገር ከኔና ከአንቺ ህይወት ጋር በምን ይገናኛል?
በጣም ይገናኛል። አንተ ብርሃን ሆነህ ለእኔ ስታበራልኝ፣ እኔ ደግሞ ፋኖስ ሆኜ ከንፋስ ካልተከላከልኩልህ አብሮነታችን ምኑ ጋር ነው?
ዜማ፣ ታፈቅሪኛለሽ?
በጣም።
እኔም እዚህ ተቀምጠን በምንመለከታቸው ከዋክብቶች ፊት ቃል እገባልሻለሁ። እስከ ህይወቴን ጥፍጣፊ ድረስ ችግርሽን ችግሬ፣ ደስታሽን ደስታዬ፣ መከራሽን መከራዬ አድርጌ ልኖር ቃል እገባልሻለሁ። ዜማዬ እንሂድ በቃ እንዳይመሽብሽ።
ትንሽ እየቀፈኛል።
እንዴ ፈጣሪ ሲረዳው ዶክተሮቹ ተረባርበው አዳኑት እንጂ እንደ ገነጣጠልኩትና እንደ ከተከትኩት በቀላል አይድንም ነበር።
ቢሆንም ግን እንደዛ ከምታደርግ በትህትናና በጸባይ ና ብለህ ብታስረዳው መልካም ነበር።
ለደደብ ሰው ምን ብለሽ ነው የምትነግሪው?
ይልቅ እሱን ተውና የሀናን ጉዳይ እንዴት አደረግ?
የመጀመሪያ ስራችን እርስ በርሳቸው እንደ ውሻ እንዲነካከሱ አድርገን ማጣላት ነው።
እኮ። ግን እሱ እንዴት ነው የምናደርገው?
እሱ ያሳስብሽ፣ እንዴት እንደምጠነስሰው እኔ ያሳይሻለሁ።
እኮ እንዴት?
ይኸውልሽ እንደምንም ብለን አንዳቸውን ከአንዳቸው ጋር ኃይለኛ ጥርጣሬ ውስጥ እንዲገቡ እናደርግና ይኸውልሽ ይሄ የጋራ አንድነታቸውን እንደረምሰዋለን።
እኔ አንድ ነገር አስቤ ነበር።
ምን አሰብሽ?
መጀመሪያ ያሬድና ዜማን እናጣላቸዋለን። ከዛ በኋላ አዳው ገብስ ነው። ያው ሄኖክም ቢሆን ጓደኛው ሲነካበት ዝም ብሎ የሚያይ አይመስለኝም።
ወይ እሱንም አድርገሽው ነው። ግን እንዴት ነው የምታደርጊው?
በእሳት።
በእሳት?
እኔ የምልሽ ለምን ግን ዛሬ እኔ ጋር አታድሪም?
እንደዛም አይሆንም። ሀናን ጥዬ ማደር አልችልም። በዛ ላይ እንደማደር አልነገርኳችሁም። እየጠበቁኝ ይሆናል።
ካልፈለግሽ አላስገድድሽ።
ለሁሉም ጊዜ ያለው ምን አስቸኮለ? አብሮ ማደር የመጀመሪያችን አይደል መችስ።
ለዛም ብቻ ሳይሆን ስለናፈቅሽኝም ጭምር ነው።
ሁሉም ነገር እኮ እኛ በፈለግነው ሳይሆን ፈጣሪ ሲፈቅድ ነው።
በጣም እሱስ ልክ ነሽ።
እኔ የምልህ
ወይ
ቅድም ሶሲ ፊት ስሜታዊ ሆኜ ስለተናገርኩ ይቅርታ።
ለምን ምን ተናገርሽና? ስለምትወጂኝ እኮ ነው እንደዚያ ያደረግሽው። ባትወጂኝ ኖሮ ያንን አታደርጊም ነበር።
ለዚህ እኮ ነው ቶሎ ትረዳኛለህ የምልህ።
ኧረ ነው እንዲህ እያልሽ ከዚህ በኋላም እንደዚህ ልትናገሪኝ?
ቆይ ግን ፍቅርን ማን ነው እንደዛ ያደረገው? የሰማኸው ነገር አለ?
ምን አውቄ ብለሽ ነው? ፍቅር እኮ ሰው ላይ የሚደርስ ልጅ አይደለም፣ ምስኪን ልጅ ነው።
አሁን እኮ ጉልበተኞች ናቸው ምስኪኖች ላይ የሚበረቱት።
ታዩ ሁሉን ነገር ሲሻለው ስለሚነግረን በሕግ የሚጠየቅ ሰው ካለም እንዲጠየቅ እናደርጋለን።
በቃ እንሂድና ሀናን ሰላም ብላት ትመለሳለህ።
አንቺ ጋር ማደር ከሆነሽ እሄዳለሁ።
ቀልደኛ ሙድ ይዛልክ እንዴ?
እንደዛ ከሆነ አላድርም። ሀናን እንኳን ፈጣሪ ማረሽ ብሎሻል በይልኝ። በይ አሁን እንሂድ።
እና እንዴት ነው ሀሳብ ያልተመቸ?
በጣም ምርጥ አንደኛ ሀሳብ እንዴ! እኔ ልሙትልሽ።
ወደድከው?
በጣም።
በቃ ከነገ ጀምሮ ሁሉም ነገር ተግባራዊ መሆን ይጀምራል።
አጋጣሚውን ብናገኝማ ዛሬ ምሽት ብናደርገው ደስ ይለኝ ነበር፣ ግን መሸ።
መጣሽ መሰለኝ። እሷ ነች።
ተያት እባክሽ፣ ዛሬ በሩን ስትደበድብ ትደር።
ቅድም እኮ እኔ ነኝ ከውስጥ በሩን የዘጋውባት።
ኧረ
ምነው ሀሳብ ገባ?
አይ ያ ልጅ ነገ ተነስቶ ከከሰሰኝ የሆነ ችግር ውስጥ እንዳይከተኝ ብዬ ነው።
እሱ ራሱ ሌላ ነገር እንዳያደርግ ተጠንቀቅ እንጂ ሌላውን ነገር እኔ አመቻቸዋለሁ። ችግር የለውም እንዳታስብ።
እንዴ እሱማ በምን አቅሙ ከኔ ጋር ይጋፈጣል? ዛሬ አቅምሾ የለም። ከአሁን በኋላ ቀና ብሎ እንኳን አያየኝም።
እንደዛ ከሆነ ሌላ አያሳስብ።
እሺ thank you፣ በጣም ነው የማመሰግነው።
ለምንድን ነው የሁላ ሰዓት ቆመን ስናንኳኳ ማይሰሙት?
ምናልባት አልገቡም ይሆን እንዴ? እስቲ ለሄኖክ ደውልለት።
ስልኬ ዘግቷል ለካ።
የእኔም ዘግቷል።
በቃ ዜማዬ ተኝተው ነው የሚሆነው። አንረብሻቸው፣ እንሂድ።
ቆይ ቆይ ትንሽ እንጠብቃቸው።
እንዴ ዜማ ለምን?
ግድ የለም ትንሽ እንጠብቃቸው።
እንዴ ዜማ መሽቷል እኮ።
አይገርምም? እሷ ነች ማለት ነው።
ቆይ አልሰማንም ለማለት ነው በሩ ይሄን ያህል ሲንኳኳ ማትከፍቱት?
እኔን ነው?
አዎ አንቺን ነው።
ስሚ፣ ከዚህ በኋላ ድምፅሽን ጮክ አድርገሽ እንድትናገሪኝ አልፈልግም። እሺ?
ዝም በይ እባክሽ። ጭራሽ አሁንማ በዛሽ እኮ፣ የቤቱ ባለቤት እኔ ነኝ አልሽ።
ስሚ፣ ያለሽው እኮ የፍቅረኛዬ ቤት ነው። እሺ? መዘንጋት ያለብሽ አይመስለኝም።
ሰሚያለሽ? ሄደሽ የለመድሽበት ተሞላፈጪ፣ እኔ ጋር አይሰራም። እሺ?
ብንከባበር መልካም ነው።
ባንከባበር ምን ልታመጪ? አጣፋሻለሁ።
እንዴ አና ምን ሆነሽ ነው?
ዝም በል እባክህ። አንተም ከሷ አትሻልም። እሺ?
አንቺ ስርዓትሽን ያዢ፣ ከእድሜሽ ጋር ተጫውቺ። እኔ እንደዚህ እንድታወሪኝ አልፈልግም። እሺ? ምን ትመስላለች?
ትሰሚኛለሽ? ከዚህ በኋላ ተከብረሽ ምትኖሪ ከሆነ ትኖሪያለሽ። አይ የምትይ ከሆነ ግን እኔ ሀና ማንንም ፈርቻ አላቅም። እሺ? ማደርገውን አሳይሻለሁ።
ምን ልታደርጊ ነው?
ተውት፣ እኔ በሩን ሄጄ እከፍታለሁ።
አንቺ እኔ ላይ እጅሽን አነሳሽ?
አዎ፣ ምን ልታመጪ?
ወይኔ ሶሲ እኮ አንቺ እኔ ላይ
ገና ምን አይተሽ?
እንዴ እሺ፣ ፍቅርተና ፍቅሩ ከየት ነው በዚህ ሰዓት እንደ ሰካራም የምትመጡት?
ምን አገባ? ይመለከታል?
እንዴት አይመለከተኝም? ይሄ እኮ ቤት የእህቴ ቤት ነው። እኔም ባለ ድርሻ ነኝ። ስማ፣ የእህቴ ቤት እኮ የአባወራ ቤት ነው። የተከበረ ቤት እኮ ነው። እንደናንተ አይነት ውርጋጥ እዚህ ግቢ ውስጥ እንደዚህ መሆን አይችልም።
እባክህ አታስመስል፣ አስመሳይ።
አንተ ዋ ነግሬሃለሁ። እሺ ውርጋጥ።
ተው በቃ ያሬድ ሂድ፣ በቃ እደውልልሃለሁ ነገ።
እሺ፣ ለማንኛውም ከዚህ ሰውዬ ራስሽን ጠብቂ።
ታሳልፈኛለህ ወይስ ተገተረክ እየተያየን እናድራለን?
እኔ የምልሽ ቆይ አንቺ የትኛው ነው ምርጫሽ?
ሰውየው አረጋጋው እንጂ ወዴት ወዴት ነው?
አረ በፈጠራችሁ ምን ሆናችሁ ነው?
እኔ ምንም በማላውቀው ነገር ነው በጥፊ የመታችኝ። እኔ ፍቅር፣ እኔ ስንት የሚያስጨንቀኝ ነገር እያለ ደግሞ በእሷ ልጨነቅ? እስኪ ንገረኝ፣ በእሷ ልጨነቅ?
እሺ ነገ እናወራለን። አሁን ገብታችሁ ረፍት አድርጉ።
ዜማዬ፣ ስልክሽን አጥፍተሽ የጠፋሽው?
ስልኬ እኮ ቻርጅ ዘግቶ አመሻው አይደለ? ሄኒ ይቅርታ በጣም አስጨነቅኳችሁ።
አረ እንደዛ አትበይ። ባይሆን ፍቅር እንዴት ነው?
ደህና ነው። ሐኪሞቹ ነገ ይወጣል ብለዋል።
ምን ሆኜ ነው አለሽ?
ሊነግረኝ ፈቃደኛ አይደለም። ይውጣና እንጠይቀዋለን።
ዜማዬ፣ አህያዋ ደህና አድርጋ ስለረገጠችው እስኪሻለው እዛው አያገግም። ግድ የለሽም ተይው።
እንዳረጋገጧ ቢሆንማ አይተርፍም ነበር አይደል እንዴ?
እና ታዲያ እውነቴን ነው።
እሺ አሁን ገብተን እረፍት እናድርጋ።
ቆይ በቃ ይሄን ብቻ ነው የምትለው? እድሜ ልኬን እንደዚህ እየተጠፈጠፍኩ ነው የምኖረው? ሄኒ ወይ እኔን ወይ እሷን መምረጥ አለብህ።
እስቲ የማይመስል ነገር አታውሪ።
እንዴ ሄኒ፣ ሄኒ፣ አንተ ግን በጥፊ እንኳን ተመትቼ ዝም ነው የምትለው? አላሳዝንህም?
በዚህ ሌሊት ምን ማድረግ ይቻላል? ማናችሁ ጥፋተኛ እንደሆናችሁ እኮ መለየት አይቻልም። ሁሉም ነገር ጠዋት እናወራለን።
ማንም ይሁን ጥፋተኛ፣ ቆይ በዚህ በማታ በማንም ጎረምሳ መጠፍጠፍ አለብኝ እንዴ?
እሱም አይለበሽም። አንቺም ምክንያት እየፈለግሽ ነገር መቆስቆሱን አቁሚ።
ነገረኛው አንቺ ነሽ እያልከኝ ነው?
እኔ እንደሱ አልወጣኝም። ባህሪሽን ግን ጠንቅቄ ነው የማውቀው። ትንሹንም ትልቁንም ነገር እየቆሰቆሽ ማጣላቱን አታቆሚ።
ድሮም አንተ ፊት ሰጥታቸው ነው እንደዚህ ናቁኝ። እሺ
ሲጀመር የመናናቅ ጉዳይ ገምና ደረሰሽ።
ጭራሽ እኔ ነኝ እንዴ ደግሞ የንቀት ደረጃ ላይ ደረስኩት?
ታዲያ ማን?
ውሽማህ ናታ።
ውሽማ ደግሞ ምን ማለት ነው?
ውሽማ ነዋ። ወይስ ቃሉን አታውቀውም? ለነገሩ ቃሉን ሳይሆን አንተ ተግባሩ ላይ ነው ጎበዝ የሆንከው።
ይኸውልሽ ሶሲ፣ ያለፈ ችግር እያመጣሽ ችግር አትፍጠሪብን። ስርዓትሽን ያዢ።
በቃ እንደዚህ ነው የምትለኝ?
ሶስና፣ ዛሬም ካጎቴ ጋር የሆነ ነገር እንዳረጋችሁ ያስታውቃል። ነገሮችን ነው ቀለል እያደረኩ እያለፍኩ ስለሆነ ነው።
ምን ለማለት እየሞከርክ ነው?
በጣም ግልጽ ንግግር ነው።
ማለቴ ከዚህ ሰውዬ ጋር ምናምን ስትል መቼም እንዳንተ ትበልግብኛለሽ ብለህ ጠርጥረህ አይደለም አይደል?
ኧረ ይቅር ይበልሽ፣ እኔ እንደዛ አላልኩም።
ታዲያ እንዴት ነው?
አሁን የተግባባችሁበት ኮድ ግን ተራ ሳቅና ጨዋታ ነው ብለሽ አክጅኝም አይደል?
እና ከተራ ሳቅና ጨዋታ ውጭ ምን አይተሃል?
የሚታየውማ በጣም ብዙ ነገር ነው። ነገሩ ግን ጊዜው አሁን አይደለም።
እና መች ነው?
እሱን ሲደርስ እናወራዋለን።
ይሻላል።
አዎ አሁን ገብተን ብንተኛ ይሻላል።
ለነገሩ ከአንተ ጋር መነታረኬ ምንም ለውጥ የለውም። እሺ
ሀኒ ምን ሆነሽ ነው? የከፋሽ ትመስያለሽ።
ምንም አልሆንኩም። ለምን ይከፋኛል ብለሽ ነው?
እኔ እንጃ። ፊትሽ ግን እኮ ልክ አይደለም።
እኔ የምልሽ ግን በቃ ተይው፣
ንገሪኝ፣ ምንድን ነው?
ሌላ ጊዜ እነግርሻለሁ። አሁን ደክሞኛል፣ ገብቼ ልተኛ።
ዜማዬ እራት በልተሻል?
ባልበላስ ልሰራልኝ ነው
እንዴ? እንኳን አንቺን የመሰለ ቆንጆ ይቅርና ለማንም ስናሸረግድ ኖረን የለ እንዴ?
ስላሰብክልኝ እጅግ በጣም አመሰግናለሁ።
ዜማዬ ይኸው ስትቆጪ እኮ እንዴት ውበትሽ እንደሚጨምር ዓይንሽ ደግሞ ይዋጋል።
ከምር ይጨምራል እንዴ? አላወኩም ነበር። ይገርመሃል፣ ዛሬ ያሬድ እንዳውቅ አድርጎኛል። አንተ መድገም አይጠበቅብህም።
ውይ አንቺ ደግሞ ጨዋታ የምታውቂ መስሎኝ ነበር። ለካ ጨዋታ አታውቂም።
ችግር የለውም፣ ጨዋታውንም ያሬድ ያስተምረኛል።
አይ አሁንስ አበዛሽው። በዛ ሙች በዛ እንዴ!
ምኑ ነው የበዛው?
ይኸውልሽ እንደውም ሁለተኛ እዚህ ቤት እስካላችሁ ድረስ እንኳን ማምሸት አይደለም ለማምሸት ራሱ ማሰብ አይቻልም።
እሺ ጋሽ ሰለሞን እንታዘዛለን።
ቀውስ አገኝሻለሁ።
ጨረሻ የቀረች ነገር የለም?
አዎ ሁሉም ነገር ተዘጋጅቷል። እንሂድ።
እንሂድ። ያሬድም ቆሞ እየጠበቀን ነው። እንዴ ሶሲስ?
ሶሲም ጨርሳለች፣ ታች ነች።
እንሂድ። ፈቃደኛ ከሆነች ሀናን ቀስቅሰናት አብራት ትሂድ እንዴ?
ሀናን እንኳ ተዋት፣ ትንሽ ማታ አመም ስላደረጋት እረፍት ታርግ። እኛ እንሂድ።
አረፈዳችሁ እኮ።
ያው የሴቶች ነገር ታውቀው የለ።
እሱስ ልክ ነህ። እንሂድ አሁን።
እንሂድ።
እንደምን አደርሽ? ምን ነው ለእግዚአብሔር ሰላምታውም ከበደሽ? እግዚአብሔር ይመስገን። አማርኩሽ? ምን ነው አፍጥጠሽ አየሽ? አምራለሁ እ
እንደው በዚህ እድሜ ግን ማስመሰል ትንሽ አይከብድህም?
አልገባኝም።
ማታ ከሶሲ ጋር ስለምንድን ነው ስታወሩ የነበረው?
ምንም። ምን አወራን?
ባካ አታስመስል። ሁሉንም ነገር ሰምቻለሁ። እሺ፣ ጭራሽ በሄኖክ ቤት ቁጭ ብላችሁ ስለ እሱ ስትዶሉትና ስትቀምሩ ትንሽ አታፍሩ?
ዶለታችሁ? ኧረ እኛ ምንም አልዶለትንም። ምን ዶለትን?
ልቦና እያወቀው ለምን ልትሸውደኝ ትሞክራለህ?
ተጠንቀቂ። የማይመለከትሽ ውስጥ ገብተሽ አዘባርቂ። ከማትወጪው ተራራ ጋር ነው እየተጋፈጥሽ ያለሽው። እሺ።
ያሳዝናል። እሱ በቅንነት ቤቱ አስገብቶ ባኖረን የእናንተ ምላሽ ይሄ ነው ማለት ነው?
ትሰማለሽ? ያስጠጋችሁ እናንተን እንጂ ስሜ እኮ አጎቱ ነኝ። ረሳሽው እንዴ?
ምናልባት እንዳጎቱ ነህ ስላላገኘው ይሆናል አጎትነትህን የረሳሁት።
እረፊ ብዬሻለሁ። አለበለዚያ እንደዛ ደነዝ የአንቺን መጨረሻ ወይ ሆስፒታል ወይ ሞት ይሆናል። እሺ።
እንዴት ነህ?
ሰላም ነው ያሬድ?
ቆይ እንደዚህ ያደረገን ሰው ለመናገር ያልፈለግከው ለምንድን ነው?
ከዛስ ምን ሊፈጠር?
ድጋሜ እንዳይጎዳ ጉዳዩን ወደ ህግ እንወስደዋለና።
አይዞ፣ በአሁኑ እኔ ነኝ የምጎዳው። ትልቅ ትምህርት ነው የምሰጠው። ግን እንዴት ወደ ሆስፒታል ልገባ ቻልኩ?
እኛም እኮ ድንገት ነው ከሆስፒታል ተደውሎልን እዚህ እንደገባ የነገሩን።
እሺ ከዛስ?
ፈጣሪ ዜማን ተመስሎ ባይደርስልን ኖሮ አሁን አብረን ለመቆም ባልበቃን ነበር።
አልገባኝም። ዜማ ናት ሆስፒታል ወሰደችኝ?
ሳይሆን በጣም ብዙ ደም ፈሶ ነበር። እንደ አጋጣሚ ደግሞ ያንተና የዜማ ደም type ተመሳሳይ ሆኖ ተገኘ። እሷን ደም ሰጥታ ያዳነች።
ዜማ ናት እኔን ያዳነችኝ?
አመስግናት። እሷ ባትኖር ህይወት አደጋ ላይ ነበረ። ቆይ ግን ከሰውየው ጋር ምን አጣልቷችሁ ነው?
ከማን ጋር?
እንደዚህ ካረገ ሰው ጋር ነው።
ተወው አልኩ። ሁሉንም ነገር እንዴት እንደማስተካክለው እኔ ያሳያለሁ።
ግን አደራ ራስን ወደማይሆን ነገር ውስጥ እንዳከት። ችግር ካለም ቀድመህ ለእኔ አሳውቀኝ።
ያን ያህል እኮ ቀሽም ሰው አይደለሁም።
በቃ እሺ፣ እኔም ስቱዲዮ ስራ አለብኝ፣ እነሱም እየጠበቁ ነው። እንሂድ።
ዜማዬ፣ ምን ብዬ እንደማመሰግንሽ አላውቅም። ብቻ ፈጣሪ ያክብርልኝ።
ተው እንጂ ፍቅር፣ እንኳን ለአንተ ለማላውቀው ራሱ የማደርገውን ነገር ነው ያደረግኩት።
እንዴ ምን ማለትሽ ነው? መጠየቁስ?
አንቺ ግን ለምንድን ነው ለእኔ ያልነገርሽኝ?
እንደዚህ ያደረግኩ ተብሎ ይነገራል እንዴ? እኔ ባንተ ቦታ ብሆን አንተ ደም አትሰጠኝም ነበር? ሁለት በሽተኞች እንግዲህ እናንተ ተጫወቱ። እኔ ያሬድ አቀናባሪ ጋር ወስድሻለሁ ስላለኝ ልሂድ።
እሺ ፍቅር፣ አሁን እንዴት ነህ? እየተሻለክ ነው?
ደህና ነኝ። አንቺ እንዴት ነሽ? እየተሻለሽ ነው?
አዎ እኔ ደህና ነኝ።
በአሁኑ ግን ተስፋ ያለው ይመስለኛል።
ሁሉን ነገር ፈጣሪ ያውቃል። ለእሱ እንስጠው።
በዛ ላይ እንዴት ደስ እንዳለኝ ግጥሙና ዜማውን በጣም ነው የወደደው።
እና ዛሬ አትዘፍኝልኝም?
አንተ ደግሞ ሁሌ ዝፈኝልኝ ብቻ ነው የምትለው።
እና ምን ችግር አለው?
ድምፄን ያለ አግባብ ማባከን የለብኝማ።
ለእኔ መስፈንን ድምፅሽ እንደማባከን ነው የምቆጥሪው?
የኔ አኩራፊ።
እያኮረፍኩ ሳይሆን ቁርጤን ልወቅ ብዬ ነው።
የኔ ፍቅር፣ ለአንተ ምንም የምሰስተው ነገር የለም።
የምትሰስችውም አለ።
እንዴ ምንድን ነው?
ድምፅሽን።
ውይ ፍቅር እንዳይብስብህ ብዬ እኮ ነው።
በአይን ከገባ ይልቅ በጆሮ የገባ ፍቅር ልብ ላይ ይውላል ሲባል አልሰማሽም?
እንዲህ እያልክ አታሰማምጠኝ።
እንዴ አንቺ ነሽ እንጂ እያረሳሳሽኝ ያለሽው።
እሺ ምን ባደርግልህ ነው ይሄን ዝፈኝልኝ የሚለውን ቃል እንድትረሳ ማድረገው?
ከዚህ ሁሉ ለምን ዘፍነሽልኝ አትገላገይም?
አልሰማህም እባክህን።
ለምን?
እቀጣለሁ ብለህ እየካድከኝ ነዋ።
ማ እኔ ነኝ አንቺን የምክድሽ?
ትላንት ራሱ ዝፈኝልኝና እቀጣለሁ ብለህ ክደኸኛል። ረሳው?
ዛሬ ግን አልክድሽም፣ እውነት እቀጣለሁ።
እሺ የዛሬውን ቅጣት ምን ላድርገው መሰለ?
ምንድን ነው ደግሞ?
የትናንቱ ቦታ ውሰደኝ።
ይሄ እኮ ቅጣት አይደለም።
በእርግጥ ጥቅሙ የጋራችን ነው።
እኮ እሱን አንድ የምልሽ።
በቃ እንሂድ።
እሺ።
አስለምደሽኛል ሰው ማፍቀር መታመን ምናምን፣ ማናለ እንዳንቺ ለኔ ለኔ የሚሆን የሚሆን።
ውዴ ልዩ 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 ውዴ ልዩ አንቺ ልዩ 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 ፍቅረሽ ልዩ ውዴ ልዩ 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 ውዴ ልዩ አንቺ ልዩ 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 ፍቅረሽ ልዩ ያላየሁት ሕይወት ገልጠሽ ያሳየሽ ዓለም በቃኝ ብዬ ብዬ አንድ ዓለም የሆንሽ የኔ ፍቅር አዋቂ የኔ የውቦች ጥግ እንዴት እንደጓጓው ከአንቺ ጋር እስክሰራ።